እስቲ እንግዲህ እንቅልፌን እንዳጣኋትማ እንደዚህ እንደከሳሁኝማ አልቀራትም ማለት ነው። እንዴ ቢያንስ እንኳን ትንሽ ቀመስ ሳያደርገኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ዛሬ እንደዚህ ሆኜ ተከስቻለሁኝ። ማለት እስከ ዛሬ በድምፅ ነበረ። ያው ለሁላችሁም ታውቃላችሁ በድምፅ ነበር ከካሜራ ጀርባ። ሰሞኑን አንዳንድ ቪዲዮዎችም ሰርቼ ነበር። እንደገና ደግሞ live ም ስገባ ከዚህ ፊት በድምፅ ነበረ እና በድምፅ ለምታውቁኝ ያው ድምፅ አዲስ አይሆንባችሁም። በእንደዚህ ደግሞ እንተዋወቅ። እንግዲህ እኔ ከዱ ነኝ። ለማታውቁኝ ደግሞ ያው እንደ አዲስ እንተዋወቅ ማለት ነው። እና እስቲ እንግዲህ ከእንግዲህ ወዲያ ላለው ቪዲዮዎች ኢንሻአላህ ምሰራ ወይ ደግሞ ቋሚ አድርጎኝ ምሰራ ከሆነ በእንደዚህ ነው የምሰራው፣ በኒቃብ ማለት ነው። ከባድ ነው ብቻ ማለት ለምሳሌ አንዳንድ ጊዜ በቪዲዮ ወጥተው ከሚሰሩና ወይ ከካሜራ ጀርባ ወጥተው ከሚሰሩ ቪዲዮቸው የትኛው ነው view ከፍ የሚለው ማለት ነው። ይሄ ለሁላችንም ግልጽ ነው። ግን ደግሞ ያው የኛ ሃይማኖት ሸሪያችን አይፈቅድም ሴት ልጅ እንዲህ ተገላልጣ መውጣት ምናምን ያው ክልክል ነው፣ ሁላችንም እናውቃለን። እስቲ ግን እኔ እንደዚህ ራሴን ብዙም በማያሳጣ መልኩ እንደዚህ እየወጣሁ እሰራለሁ ማለት ነው። ያው በሌላ በኩል እንዳታስቡት ወይ እንዳታዞሩት እንደዚህ ነው እላቸዋለሁ። ለማንኛውም ከባድ ነው ብቻ በጣም ማለት ነው። እውነት የሆነ ልፋት አለው ይሄ ዩቲዩብ ማለት በጣም ማለት ነው። ለሁላችንም ግልጽ ነው፣ ልፋት አለው። እንደምንም ብሎ አንድ ሰው ሰዓት ሞልቶ ሰቡንም ሞልቶ ምናምን money ሊሆን ይችላል። በኋላ ላይ ግን view مافي እና በእርግጥ አንድ ሰው ከትንሽ ነገር ተነስቶ ነው እንጂ በአንዴ ትልቅ ደረጃ ማንም ቢሆን የደረሰ የለም። ማንም ቢሆን ማለት ነው። ሁሉም ታዋቂ የተባሉት ሁሉ አንድ አንድ sub ሁለት እያሉ ነው። ሰዓቷንም እንደዛው እየቆጠሩ ነው ማለት ነው ታዋቂ ሊሆኑ የቻሉት። ያው መቼም በራሳቸው ጥረት ብቻ አይደለም፣ አላህም ያው ከአላህ ፈቃድም ሆኖ ነው። እና ስለዚህ እንደ የኔ ብጤዎች ማለት ነው የሆነ ሊሰማቸው አይገባም። እኔም ራሴን ነው የማጽናናው። ምክንያቱም አንድ ሰው ከትንሽ ተነስቶ ነው የሆነ ደረጃ የሚደርሰው። ሲሆን ከሆነ ሆነ፣ ካልሆነ ደግሞ እንቅልፌን ለሽ እላለሁ ማለት ነው። ትንሽ ሞካክሬ ማለት ያው ገና አዲስ ነኝ በነገራችን ላይ፣ ገና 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 ዜሮ ዜሮ ማለት ነው። እና እንደዛ ነው እላችኋለሁኝ እንግዲህ ማለት ነው። ቪዲዮ ስሰራ እንደዚህ ሆኜ ቪዲዮ መጀመሪያ ከምሰራ ይልቅ ከወዲሁ ልንገራችሁ የግር እንዳይላችሁ ብዬ ነው ተመልካቾቼ ለሆናችሁ ማለት ነው። እውነት ይሄ ዩቲዩብ ብዙ ነገር ነው እንትን ያስባለን ማለት ነው ሁላችንም። እኔማ ማለት ነው እንደው ያው በእርግጥ እኔ ብቻ አይደለሁም፣ ብዙ ልጆቹ ብዙ ጓደኞቼም አላችሁ እንደምትነግሩኝ በጣም ከሰው ጋር ማለት ነው በጣም ነው ያቆራረጠኝ ማለት ይቻላል። እንዴ የሚረዳ ሰው እኮ በእርግጥ የሚረዱ ይኖራሉ ማለት ነው። እንደዚህ ሆኜ እኮ ነው ይሄ ነገር ይዞኝ ነው ምን ምን ብትሉ ማለት ነው የሚረዳችሁ የሆነ ከ10 ምናልባት አንድ ሁለት ነው የሚሆኑት። ግን በአብዛኛው ስለ እንደዚህ አይነት ነገር ስለማያውቁ አይረዷችሁም። የሆነ mood የመያዝ ምናምን አይነት ነገር ነው አድርገው የሚያስቡት እና በጣም ከባድ ነው ማለት ነው። እኔ ከሰው አቆራርጦኛል ከእንቅልፌ እንቅልፍማ በቃ እኔ ከተውኩ ማለት ያን ያህል ተኛው ብዬ አላውቅም ማለት ነው። ምናልባት በ24 ሰዓት ውስጥ ወይ 3 ሰዓት ወይ 4 ሰዓት ካልሆነ በቀር ማለት ነው። ይሄ ከተጀመረ ጀምሮ ከባድ ነው ብቻ። እንደዚሁም ደግሞ ሰውነት ማለት ነው የኪሎ መቀነስ። አሁን እንኳን እስቲ ትንሽ እየተስተካከለች ነው መሰለኝ ኪሎዬ። እንደዚህማ እኔ ይሄን ሁላ አድርጉኝማ ማለት ነው ትንሽ እንኳን ሳያቀምሰኝ አንላቀቃትም ማለት ነው። እንዴ በጣም ሀራም ወላሂ ሀራም አይሆንበትም። ለማንኛውም እንግዲህ አንዳንድ ቪዲዮዎች ስሰራ እንደዚህ በእንትን የተሸፍኜ እንደዚህ ሆኜ ብቅ እላለሁ ማለት ነው። ስለዚህ ያለውን ነገር አስተያየት እንደዚህ ብታረጊ፣ ይሄ ቢሆን፣ ወይ ደግሞ በድምፅሽ ጭራሽ ግቢ፣ ወይ ደግሞ ጥሩ አይደለም ምን የምትሉ አስተያየት ካለ እኔ አስተያየት ሁሉንም እቀበላለሁ፣ የሁልሽንም አስተያየት ማለት ነው። ስለዚህ አስተያየታችሁን ዱቅ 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 አድርጉልኝ ስወዳችሁ። ያው እንግዲህ ተስፋ አለን ይሳካል ብለን ጀምረነዋል። ላልጀመርን ግን ለመጀመር ሀሳብ ላላችሁ እኔ አልመክርም። ምክንያቱም ድካም ነው ትርፉ። እኔ እንግዲህ እስካሁን ድረስ መቼም ምንም ነገር ያኔ ከድካም ውጭ ያተረፍኩት ነገር የለም እና እንደዚህ አይነት ነገር ስላለ ለመተው ደግሞ አልተውሻለኝ ማለት እኔ ገና መጀመሪያ አካባቢ ማለት ነው፣ ገና ሰዓት የሆነ እንትን ለማለት አካባቢ የዛ ጊዜ ራሱ አስቤው ነበረ፣ ግን አይተውም። መጀመሪያውንም አለመጀመር ነው በራሴ እንግዲህ አላውቅም። የተለያዩ ልጆች ወይ ምናልባት ልተው ሲሉ የተተወላቸው ሊኖር ይችላል። እኔ ግን አስቤ አስቤ በቃ ምንም አቅቶኝ ትቼው ማለት በቃ እንድቀጥል አድርጎኛል ማለት ነው። እና አንድ ሰው ከጀመረ ደግሞ ወደኋላ ማለት ምንም እንኳን የሆነ ውጤቱን እስካላየ ድረስ ወደኋላ ፈቅፍቆ ለመቅረት እንትን ነው በቃ አለ አይደለ ይከብዳል። እና እንደዛ ሆነን በእንትናችን በምንችለው አቅም ብንታገልና የሆነ ውጤት ነገር ብናገኛለን ብዬ ተስፋ አደርጋለሁ። መቼም ሰው የልፋቱን ሳያገኝ አይቀርም። ካላህ ጋር አላህ ነው መቼም አጋዡ እና እንደዛ ነው ውዶቼ እላችኋለሁኝ። በቃ እንደዚህ ምናምን ነገር እንደዚህ የሆንኩኝ ቪዲዮ ምናምን ነገር አንዳንድ የምሰራቸውን እሰራለሁ። ስለዚህ ያው በቀጣዩ ቪዲዮዎች እስከምንገናኝ አላህ ይጠብቃችሁ ሁላችሁንም በያላችሁበት። ይሄ ዩቲዩብ ደግሞ እንዲህ ለፍተን ለፍተን ማለት ነው እውነት እንደውም መጥቀም ያለበት ለእንደኛ አይነቶቹ ለስደተኞቹ ነው እላለሁ። ምክንያቱም ከባድ ነው በጣም እውነት ስራ ላይ ሆነን ስንት ነገር አለ። እኔ ከጀመርኩኝ ጀምሮ ጭራሽ ስራው አልሰራልሽ ነው ያለኝ ማለት ነው። እኔ ሰዎቹ ያው ጥሩ በመሆናቸው አልሐምዱሊላ በዛኔ እንጂ እስከዛሬ ልክ ከጀመርኩ ጀምሮ የዛኑ ጊዜ ማለት የሆነ በቃ መፋታት እንችል ነበረ በእኔ እንትን ቢሆን ማለት ነው፣ በእኔ ስራ ቢሆን። ግን እነሱ በጣም ጥሩ ናቸው በጣም ማለት ነው። እና የእውነት ነው የምላችሁ እዚህ ጋር ጥጄው የሆነ ነገር ታዝዤ የሆነ ነገር ጥጄው ወይ ያራል፣ በቃ ስልኬን ይዤ ያራል፣ ጥቁር ብሎ አገኘዋለሁ ድስቱ፣ ወይ ደግሞ የሆነ ወይ በቃ ወይ ጨው ይበዛበታል፣ ወይ ደግሞ የጣድኩት ነገር ይገነፍላል፣ ይፈሳል አይነት ነገር። እና እኔ በቃ ከቀልቤ ልሆን አልቻልኩም፣ ልቤም አልተመለሰም። ስልኩ ላይ ሆኜ የሆነ ደቂቃ ሄደ ሳልል ሰዓቱ ለካ ሄዷል። እዛ ጋ የጣድኩት አሯል ወይ ተበላሽቷል ማለት ነው። እና እንዲህ አይነት ነገር ስላለ እስቲ እንግዲህ እንዲህ ለፍተን ከስራ ጋር ተታግለን የሆነ ውጤትማ እንዴ ያን ያህልማ እንዳይጨክንብን እኔም እንዲህ ለፍቼ ትንሽ ሳይቀምሰኝ አልለቀቅም ብያለሁኝ ማለት ነው። እና ሁላችሁም ደግሞ ተስፋ አትቁረጡ፣ የሆነ የሆነ ደረጃ ላይ እደርሳለሁ ኢንሻአላህ በማለት ባላችሁ ማለት ነው ኃይላችሁን የሆነ በቃ አይደለም ሳትሰላችሁ ቀጥሉበት ነው የምለው። ምናልባትም ባይሳካ እንኳን እኔ ያን ያህል አልበሳጭም። ምክንያቱም ብዙ ልጆች ማለት ነው ወላሂ ነው የምላችሁ በእኔ ያን ያህል ብዙ ሰው አላውቅም ነበረ በእንትን ላይ ማለት ነው። እና ብዙ ልጆች ማለት ነው ስንት የዋህ ልጆች አሉ፣ ስንት የሙስሊም እህት ወንድሞችን አስተዋውቆኛል ማለት ነው። እና ያ ነገር ስላለ በዚህ ራሱ መጽናናት ይቻላል። እና እንደዛ ነው። እዚሁ ራሱ ሳውዲ ውስጥ ሆነው ራሱ ማላውቃቸው ብዙ ስንት ልጆችን አውቄያለሁ በዚሁ ምክንያት ማለት በዚሁ በዩቲዩብ። ስለዚህ የዩቲዩብ አንዱ ጥሩ ጎኑ ይሄ ነው። ዋናው ደግሞ ጥሩ ጎኑ እንግዲህ የምንፈልገው ትንሽ ጨለዋን ነው እና ያቺ ነገር ደግሞ ትመጣለች ብለን ተስፋ እናደርጋለን። ስለዚህ ያለ ተስፋ መቁረጥ ያው መሞከር ነው። አንድ ሰው ካለመሞከር መሞከር ይሻላል። ስለዚህ ሞክሮ ደግሞ አይ አልሆነልኝም፣ በቃ ሞክሬ ምንም ለፋሁኝ ምንም ነገር ትርጉም ወይ ደግሞ ጥቅም አላገኘሁም ብሎ ተስፋ እስከመቁረጥ እስካለበት ድረስ መሟገትና መታገል አለበት ብዬ ነው የማስበው። በዛ ያም ነው እምነቴ። እኔ የሆነ ነገር ይዤ እንደው ምንም በቃ መሸነፍ አልወድም። ያ ነገር ስላለ ሆነም ቀረ እየታገልኩኝ ነው። እንግዲህ አላህ ደግሞ ምን አለ አንዳንዴ ግን ሳስበው ምን አለ እንደው ለዲኔ እንዲህ በሆንኩኝ እላለሁኝ እላችኋለሁ። በጣም ከባድ ነው የእውነት። ብቻ እንግዲህ አላህ እስቲ ይሄ ነገር ይሳካ። ያው ከጎን ጎን ደግሞ አኼራችንም ዲናችንም መርሳት የለብንም። እዚህ ላይ ብቻ አፍጥጠን 24 ሰዓት ብቻ ግን ያው ይሄ እንደ ሌላ አካል እንደ መዝናኛ አይነት ነገር አድርገ ነው። ዋናው ደግሞ የተፈጠርንበትን መርሳት የለብንም። ስለዚህ ትንሽ አንዛዛሁባችሁ መሰለኝ። ለማንኛውም ይሄ እንደዚህ ከተበጠረቅኩኝ እንዲህ ከለፈለፍኩ ለዛሬ ይበቃኛል። ያው እንግዲህ በአንዳንድ ቪዲዮዎች ላይ በእንደዚህ እንከሰታለሁኝ። ግር እንዳይላችሁ ከወዲሁ ልንገራችሁ ብዬ ነው። ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉኝ። ቤተሰቦችም ላልሆናችሁ like፣ share አድርጉ። ደግሞ ቤተሰቦች ለሆናችሁ በሌላ ቪዲዮ እስከምንገናኝ ቻው እላችኋለሁ።